Hi guys፣ እንዴት ናችሁ? ዛሬ የሀበሻ ICT course ክፍል 7 እናያለን። በዛሬው ክፍላችን ስለ daily bias እናወራለን ማለት ነው። ምንድን ነው daily bias? Daily bias ማለት አንድን trade ልናደርገው የምንፈልገውን market አሁን ያለበትን አድሏዊ አካሄድ የዛሬውን፣ ዛሬ ከሆነ trade ልናደርግ ያሰብነው የዛሬው ወዴት ሊሄድ ይችላል market ኡ አንጻራዊ በእኛ technical analysis መሰረት ወዴት ሊሄድ ይችላል የሚለውን የምንለይበት መንገድ ነው። ወይም ደግሞ ለምሳሌ ሳምንቱን ከሆነ ደግሞ መለየት የፈለግነው weekly chart ላይ አድርገን weekly bias ኣችንን በማወቅ technically ነገሮችን አይተን የ chart ኡን በዚህ ሳምንት ወዴት ሊሄድ ይችላል ዋጋ የሚለውን የምንለይበት መንገድ ነው ማለት ነው። እንደዚህ day trader ስትሆኑ ደግሞ ከ weekly ጀምራችሁ ማየት ይኖርብናል። Just daily bias ኡን እንድንለይ በደንብ ይረዳናል። Daily bias ላይ ደግሞ ግልጽ የሆነ ነገር ደግሞ የበለጠ የሚታይ ነገር ካለ daily bias ላይም ሆነ daily chart ላይም ሆነ daily bias ኣችንን ማወቅ እንችላለን። በአጭሩ daily bias አድሏዊ አካሄድ የ market ወዴት ነው የሚለውን ለመለየት የምንጠቀምበት መንገድ ነው ማለት ነው። ስለዚህ daily bias አለን ማለት lower time frame ላይ ገብተን ሰዓት ጠብቀን trade የምናደርግበትን setup መፈለጉን ቀላል ያደርግልናል ማለት ነው። ለዛ ነው ዋና ወሳኝ ነገር የሚሆነው daily bias። Just target ሊኖረን ይገባል ማለት ነው። Just lower time frame ላይ ገብተን trade የምናደርገውን ነገር setup ከመጠበቃችን በፊት ወዴት ነው ሊሄድ የሚችለው የሚለውን ማወቅ አለብን። ከዛ ነው ደግሞ setup ኣችንን ፈልገን ሰዓታችንን ጠብቀን trade የምንገባው ማለት ነው። እስቲ እዚህ ጋር አሁን EURUSD chart ነው፣ daily chart ነው እና እንደዚህ ስታዩት ይሄን chart ምን ይታያችኋል? እንደዚሁ ዝም ብላችሁ ምን አይነት ዶሮ እንደዚህ ስታዩት ዝም ብላችሁ ምን ይታያችኋል? Daily chart ላይ እስቲ market ኡ uptrend ነው፣ downtrend ነው ወይስ ranging market ነው? ልክ እንደምታዩት downtrend ነው። Downtrend ምን አይነት ባህሪ ያለው? ሁለት የሚነሳበት point አለው፣ low አለው፣ high አለው። ከዛ በፊቱ low ይሰብርና ወደ ላይ ወጥቶ የላይኛውን high ደግሞ ሳይሰብር ተመልሶ ይወርዳል ማለት ነው። ልክ እንደዚህ እዚች ጋር እንደምታዩት high አለው፣ low አለው። ዋጋ ወጥቶ ይሄኛውን low ነው የሰበረው። ከዛ ተመልሶ ሲወጣ ይህንን high አልሰበረም። ስለዚህ ምንድነው የሚባለው? ይሄ የዚህ low low ነው፣ lower low ይባላል። ከዚህ low ተነስቶ የሚወጣው high ደግሞ lower high ይባላል። So ተመልሶ ሲወርድ ይሄንን ነው low ነው እየሰበረ የሚሄደው እንጂ high እየሰበረ አይሄድም። ስለዚህ downtrend market ይባላል ማለት ነው። Market ኡን generally እንደዚህ አድርገን ከለየን በኋላ ይሄ አስቸጋሪ ነው ብዬ አላስብም። እንደዚህ ከለየን በኋላ ደግሞ ምንድን ነው አሁን ጀማሪ ከሆነን መዘጋጀት ያለብን sell ለማድረግ ነው ማለት ነው። So downtrend market ስታዩ buy ከማድረግ ይልቅ sell ለማድረግ ሞክሩ፣ ጀማሪ ስትሆኑ ማለት ነው። አሁን እንደዛ ነው ዛሬ የማወራው። ስለዚህ አሁን እንዴት እንለይ ነው ማለት lower low ከሰራ በኋላ lower high ሲሰራ የት ድረስ ነው ሊሄድ የሚችለው የሚለው እንዴት እንለይ። ከዛ ከ lower high point ኡ ወደ ታች የሚወርደው ነው sell ለማድረግ የምንሞክረው ማለት ነው። ከላይ እንነሳና እዚህ ጋር እንደምታዩት market ኡ እዚህ ጋር low አለው፣ high አለው። So የዚህ chart low ይሄ ነው፣ high ነው። ተነስቶ እቺ low ሲሰብር okay፣ እዚህ ጋር መጠበቅ እንችላለን፣ መገመት እንችላለን market ኡ ሊወርድ እንደሆነ እዚህ አካባቢ ማለት ነው። ልክ ወርዶችን break ካደረገ በኋላ አንድ ነገር መጠበቅ እንችላለን። እዚህ ጋር order block አለን። የ order block theory አላወራንም ስለሱ፣ just አንዱን ልንገራችሁ ዛሬ። Breaker order block የሚባል አለ። ምንድነው ይሄ? By the way time frame ኦች ላይ አንድ ነገር ስናወራ lower time frame higher time frame ይሰራል። እንደዚህ አሁን ለምሳሌ ለ order block የትኛው ነው ጥሩ time frame ምናምን ይባላል። ወይም ደግሞ የትኛውን time frame ነው analysis ኡ የሚሰራበት፣ የትኛውን እንጠቀም፣ የትኛውን time frame trade እናርግ። Time frame time frame ነው። Just ምን እያልኳችሁ ነው? እዚህ ጋር higher time frame የምታዩት market ኡ ተመሳሳይ ባህሪ ነው ያለው። አሁን ለምንድነው lower time frame እና higher time frame የምንጠቀመው?
በደንብ ልክ የመሆናችንን እድል ለማስፋት ነው። ለምሳሌ higher time frame ላይም downtrend market እንደዚህ ነው። Lower time frame ላይም እንደዚህ ነው። Lower low አለው፣ lower high አለው። Fair value gap ም ያወራ ነው። እንደዚህ imbalance ኦችም ሁሉም time frame ላይ አሉ። Order block ም ሁሉም time frame ላይ አለ። ግን አሁን higher time frame ላይ ያለው order block lower time frame ላይ market ወደዛ እየሄደ ስናይ ከ higher time frame ጋር አብረን ስንሰራ የትኛውን ነው የምናስቀድመው? Higher time frame ነው። So higher time frame ላይ ያለው order block ላይ price ሲደርስ lower time frame ላይ ገብተን ደግሞ የበለጠ confirm የምናደርግበትን market structure shift ን ጠብቀን የበለጠ ያስተማምንናል ማለት ነው። እዛ time frame ላይ lower time frame ላይ ገብተን ያችን setup ስናይ market ኡ ሊወርድ መሆኑን እናረጋግጥባታለን ማለት ነው። ግን higher time frame ላይ ምንድነው? Bearish ነን እኮ። ግን lower time frame ላይ አሁን ለምሳሌ እቺኛዋን part እቺ የሄደችበትን ወይም ደግሞ እቺን 15 minute 1 hour ላይ እየገባችሁ uptrend ይመስላል። ገብቷችኋል? አሁን ግን ለምንድን ነው ሁልጊዜ ከ higher time frame የምንጀምርበት ምክንያት? ጀነራል የሆነውን የ market ኡን አካሄድ ለመለየት ነው። So ሁልጊዜ chart ኣችንን ስንከፍት ከ higher time frame መሆን አለበት ማለት ነው። እና higher time frame ላይ lower time frame ላይም ተመሳሳይ ባህሪ ያለው market አካሄዱ ማለት ነው እንጂ እዚህ ጋር ለምሳሌ market ኡ bearish ስለሆነ ሁሉም time frame ላይ bearish ነው ማለት አይደለም። ይሄን ስንል ገብቷችኋል? የሚሰራበት መንገድ ነው። አሁን አንድ አይነት ነው የምላችሁ። Downtrend እንደዚህ ነው። Lower time frame ላይም downtrend እንደዚህ ነው። Order block ባህሪው lower time frame ላይም higher time frame ላይም አንድ አይነት ነው። ግን የበለጠ ትክክለኛነታችንን የሚያበዛልን ከ higher time frame analysis ስንጀምር ነው ሀሳቤ። እሺ፣ እዚህ ጋር እንምጣና market ኡ ከዚህ ተነስቶ እቺኛዋን low ሰብሯል። እዚችኛዋን low ከመስበሩ በፊት እዚህ ጋር ወጥቶ እቺኛዋን high በትንሿ ወጥቷታል። Market ኡ liquidity የት እንዳለ ስለሚያውቅ ዋናው break ማድረጉ ነው። በጣም high ይሁን low ይሁን ያ እንደ በዛ time ላይ እንደነበረበት ነባራዊ ሁኔታ ቢወሰንም ግን take out አድርጓታል። ይሄኛውን እቺን እና እቺ የምታዩትን equal high take out አድርጓታል በዚህ candle። ስለዚህ liquidity እንደተወሰደ ነው እኛ የምናውቀው እዚህ ጋር take out ሲያደርግ ማለት ነው። So take out አድርጎ ወደ ላይ market ኡ ወርዶ በፊቷ low ደግሞ ሰብሯታል እቺኛዋ ማለት ነው። እቺን ከሰበረ በኋላ ተመልሶ ወደ ላይ ሲመጣ አሁን ወደ bearish ነት ተቀይረናል። እቺን low ሰብረናል። ስለዚህ ምንድን ነው መጠበቅ ያለብን? የት ድረስ ተመልሶ ይወጣል ነው። ይህን ለመለየት የመጀመሪያው ነገር range ነው። Range ምንድን ነው? High እና low መካከል ያለ የዋጋ ስፋት ነው። Range ምንድነው? Just እዚህ ጋር እንደሚታየው high አለ፣ እዚህ ጋር low አለ። So በዚህ high እና በይሄ low አንድ range ይባላል። የ bearish range አለ፣ የ bullish range አለ። Just ከዚችኛው high እዚችኛው low ድረስ አንድ range ይባልና retracement ደግሞ የሚባል ነገር አለ። ምንድነው retracement? በአንድ range ውስጥ ዋጋ ተመልሶ የ range ምንድነው ይሆናል? High ከዚህ እስከዚህ low ወይም ደግሞ uptrend ከሆንን ደግሞ የምናየው የት ነው? ከ low እስከ high። So retracement ኡ ምንድነው? ከዚህኛው range ውስጥ ተመልሶ የዚህን range 50% ሲነካ ማለት ነው። ልክ እንደዚህ እዚህ ጋር high አለ፣ እዚህ ጋር low አለ። ዋጋው ተመልሶ እቺኛዋን 50% ነች። Fib አድርገን እንየው እሱ። ከዚህ high እዚህኛው low ማለት ነው። ቢጫው መስመር 0.5 የሚለው ይሄ የዚህ range ግማሹ ነው ማለት ነው። ስለዚህ በአንድ range ውስጥ ከግማሹ በላይ premium ይባላል። Downtrend ላይ ከሆነ ወይም short ከሆነ የምንፈልገው ምንጊዜም ዋጋ ከ range ኡ ተመልሶ premium ኡ ሲገባ ነው የምንሸጠው ወይም sell የምናደርግበት መንገድ setup የምንፈልገው የአንድ range ውስጥ premium ላይ ነው። Buy የምንል ከሆነ ደግሞ በአንድ range ውስጥ ከ low እስከ high ዋጋ ሲመለስ ከግማሹ እታች discount ላይ ነው ማለት ነው። ይህን ሀሳብ ወሳኝ ሀሳብ ነው። Smart money ስትሆኑ ይህን ነው መጀመሪያ የምታስበው premium እና discount። ስለዚህ የዚህኛው range ምንድን ነው? ግማሹ ላይ ገብተናል። ይሄ አንደኛው ማረጋገጫ ነው። ሁለተኛው ማረጋገጫ ደግሞ እዚህ ጋር የሚታየው order block ነው። ምንድነው? Breaker order block ማለት ነው። እዚህ ጋር ምናየው እችኛዋ high take out ተደርጋለች። So market ወርዶ ተመልሶ ሲወጣ ምንድን ነው የምናየው? የመጨረሻዋ low ላይ ያለችውን down close candle ነው ማለት ነው። እቺ down close candle እንደዚህ shade አድርገን እንይዝና ተመልሶ price ወጥቶ ቺኛዋን down close candle ሲነካት ይወርዳል ብለን እንጠብቃለን። በዚህኛው order block theory ማለት ነው። Breaker order block በምንለው ምንድን ነው breaker order block? መጀመሪያ ቺኛዋን high ይወርድና ዋጋ ወጥቶ ቺን high take out ያደርጋታል። Aggressively ይመለስና የበፊቱን low ይሰብራል። በደንብ ከዚህኛው low ከራቀ በኋላ ተመልሶ ሲመጣ ቺኛዋን down close candle ነክቶ ይመለሳል ብለን እንጠብቃለን። ሁለተኛው valid የሚያደርግልን ነገር retracement ማብቃቱ order block ነው ማለት ነው። አንደኛው የ range ኡ 50% እና ከዛ በላይ መግባቱ፣ ሁለተኛው order block። ይህንን አይተን መዘጋጀት እንችላለን just short ለመግባት። ሌላው ደግሞ ሶስተኛ ልጨምርላችሁና እዚህ ጋር እንደምታዩት አሁንም ዋጋ እንደዚህ lower ኦቹን እየሰበረ እየሰበረ መጥቶ እዚህ ጋር ቺኛዋ lower low ወጣ፣ lower high ሰራና ሰበራት lower low። ስለዚህ እዚህ ጋር price ከዚህ እዚህ ድረስ መጥቶ ተመልሷል። So እዚህ ጋር ያለውን range ጨርሷል። አዲስ range ነው የምናየው ከዚህ high ጀምረን እዚህ low፣ ምክንያቱም retrace አድርጎ imbalance ኧን እዚች ጋር balance አድርጎ ወርዷል። ስለዚህ okay እዚህ ጋር ላንዘጋጅ እንችላለን because እቺን አልሰበረም። Trend ኡን ማብቃቱን እቺን ሰብሮ አላሳየንም። ስለዚህ still እቺንም ሳይሰብር ይሄ ደግሞ ምን ይባላል? ይሄ M ፊደል አይመስልም? ይሄ ማለት ነው። So mitigation order block ይባላል። ይሄ ደግሞ እዚህ ጋር ያለው ምንድነው? አሁን በደንብ ለማሳየት የማይመቸው እዚህ ጋር ለእናንተ። በእርግጥ order block trade ለማድረግ ቢያንስ የሆነች pips እንሰጠዋለን በመሀል ከ order block ኡ ዝቅ ብለን የምንገባው፣ ግን እቺኛዋ የመጨረሻ down close ይሄ price ኡ መጥቶ touch አድርጓት ነው መውረድ ያለበት። እዚች ጋር እንደምታዩት ይሄን አሁን የመጨረሻው point እቺ ነች። Lower time frame ላይ ዝቅ እያደረግነው ብንሄድ ይታያል በደንብ። Mitigation order block ምንድን ነው? Price ከዚችኛው ያለው ተነስቶ ከሆነ ቦታ ይነሳና ይወጣል። ከዛ ሲመለስ ቺን low ሳይሰብር ወደ ላይ ይመለሳል። ሲመለስ ግን እቺንም high አይሰብርም። ስለዚህ ይመለስና aggressively ይወርዳል። ከዚህ ጋር ያለውን sell side liquidity take out ያደርግና price ተመልሶ ሲወጣ የመጨረሻዋን down close candle ነክቶ ይወርዳል። ከ breaker የሚለየው እንደ theory ውን just እንደዚህ ዝም ብለን ለመረዳት እችኛዋን high አይሰብርም ብለን መያዝ እንችላለን። በቀላሉ እቺን order block ለመለየት ማለት ነው። Lower time frame ላይ በደንብ trade ማድረግ እንችላለን። እነዚህ ነው። Higher time frame ላይ ደግሞ specifically ማየት ይኖርብናል። Generally ግን order block እዛ ጋር አይተናል። በ breaker በ mitigation ማየት እንችላለን higher time frame ላይ። ሌላው ደግሞ ሶስተኛው order block አየን እና የ range ን ከ equilibrium በላይ መውጣቱን አየን። ለ downtrend market ከ50% ኡ የአንድ range price ማለፉን አንድ ማብቃቱን ለይበታል። ሁለተኛ ደግሞ order block ኦችን መንካቱ፣ ሶስተኛው ደግሞ fair value gap imbalance ነው። Imbalance የምንለው የተሻለ ነው። Imbalance ነው። Imbalance ኡን የዚህኛው range አሁን እንዳልኳችሁ ቺኛዋን ስራውን ሰርቶ እዚህ ጋር balance አድርጎ ወርዷል። ከዚህኛው አዲሱን high ነው የምናየው። ከ high low የዚህን ከዚህ እስከዚህ ያለውን range ብትለዩ ይሄ ከ50% ኡ በላይ ነው price ወጥቷል። እዛ ደግሞ ሁለተኛ ደግሞ valid የሚያደርግልን እዚህ ጋር የምታዩት imbalance አለ። Price መጥቶ balance አድርጎታል። Price እዚህ ጋር ሲደርስ ለምንድን ነው ማንሳተፍበት ምክንያት እዚህ ጋር ትልቅ imbalance አለን። So መጠበቅ አለብን። በዛውም እዚህ ጋር ያለ buy side liquidity take out አድርጎ imbalance አድርጎ ነው የወረደው። So እዚህ ጋር ካለን ልክ የዚህን range 50% ለክተን imbalance ም አለን፣ እሱንም አይተን ልክ price እዛ አካባቢ ሲገባ sell ለማድረግ መዘጋጀት እንችላለን። ቢያንስ በጣም ደግሞ በደንብ እውቀቱ ልምዱ ከሌላችሁ እንዳልኳችሁ እነዚህን ቦታዎች እና በ demo ስለሆነ የምትለማመዱት ገና እንደገባም setup ካገኛችሁ trade ብታደርጉ ምናልባት አንድ ሁለት አንዴ ልትሳሳቱ ትችላላችሁ። Because ልክ price ኡ እዚህ ጋር ደግሞ በደንብ ከቆየ ግን አትቀይሩ፣ bias አይቀየርም አንዴ lose ስላደረጋችሁ። Lower time frame ላይ እንደውም ደግሞ fundamentally ም ማየት ይኖርባችኋል። በጣም detail ስንገባ ደግሞ አሁን ጀነራል የሆነውን ነገር ነው እየሰጧችሁ ያለሁት። ስለዚህ እዚች ጋር ስትገባ ትዘጋጃላችሁ፣ sell ለማለት ትይዙታላችሁ ማለት ነው እስከዚህ low ድረስ። እነዚህ 1 hour ም 30 minute ም እየገባችሁ trade ማለት ትችላላችሁ። የበለጠ ደግሞ እንደዚህ intraday price action ኦችን ብቻ trade የምታደርጉ ከሆነ lower time frame ደጋግሜ ያሳያችኋለሁ። Low ይኖራል፣ fair value gap ይኖራል፣ 15 minute ላይ፣ 1 hour ላይ። ስለዚህ ብዙ አማራጮች አሉ። አሁን ስለ daily bias እያወራን ስለሆነ ነው። ብቻ retracement ኡ ማብቃቱን ሶስተኛ መንገድ imbalance እንለያለን ማለት ነው። እዚህ ጋርም እንደምታዩት ቺኛዋን take out አድርጓታል። Price ወጥቶ እዚህ ጋር imbalance አለን። እቺ ሁለቱ up close candle ደግሞ ተከታታይ ይታያቸዋል። Order block እሷን touch አድርጎ ወርዷል። So market አሁንም እየወረደ ነው።
ልክ አንድ ነገር ግን ጭማሪ ልሰጣችሁ ፈልገው፣ ልክ downtrend ሆናችሁ market low ከሰበረ በኋላ ልክ low ሲሰብር trade ለማድረግ አትሞክሩ። እንደዚህ flag ምናምን እየተባለ የሚደረግ ነገር አለ። ልክ ሲወርድ እንደዚህ consolidate ሲያደርግ እሷን እንደዚህ ይሰሩና ልክ breakout ኡን trade ማድረግ፣ እንደዛ አትያዙ። Trade ለማድረግ እንደ smart money የምንጠብቁ retracement ጠብቁ። በሆነ range ውስጥ price retracement ሲያደርግ trade ለማድረግ ሞክሩ። ለዛ ነው በየቀኑ smart money ስጠቀሙ trade ማድረግ የሌለባችሁ፣ በደንብ win rate ኣችሁን ከፍ የሚያደርግ ነገር ማየት ስላለባችሁ ነው። ስለዚህ ሶስት ነገር አየን daily bias ላይ። Downtrend ከሆነ፣ uptrend ከሆነ አሁን ያወራነው ተቃራኒ ነው የምናወራው ደግሞ እንደዛ ነው። ስለዚህ uptrend ከሆነ ዋጋ ወጥቶ ሲመለስ ነው የምንጠብቀው። የወጣበትን range አይተን ከሱ discount ላይ ሲገባ ማለት ከ50% ኡ በታች order block፣ fair value gap ኦችን ማለት ነው። ስለዚህ lower time frame ላይ እንግባና ደግሞ አንድ trade setup ላሳያችሁ። ይህንን እዚህ ጋር price አሁን የወረደውን ይሄ ይታያችኋል። ይሄ ሁሉ high impact news ነበር ዩሮ ላይ። So ከዛ በኋላ እንደዚህ react አድርጎን ከዛ በፊት እንዴት እንዳልኳችሁ bearish ነን። So market ኡ እንዴት እንደሰራልን 30 minute ላይ በደንብ ስለሚታይ ላሳያችሁ። ጉንፋን ትንሽ ይዞኛል፣ sorry። ልክ እንደምታዩት እዚህ ጋር market structure shift አለ። ይችኛዋ lower point እሷን break አድርጎ ወጥቶ እዚህ ጋር ያለውን fair value gap ይታያችኋል። በትንሹ ነው ነካ አድርጓት የወረደው። አሁን ይህንን range ከዚህ high እስከዚህ low range ኡን ብትለኩ ይሄ በደንብ ላሳያችሁ። Fib ላይ እንግባና ከዚችኛዋን high ይዘን ሊሞ ላይ የተነሳባት low ትታያችኋለች። ከታች ዜሮ የምትለው point ላይ አይታችኋል። እንዲህ ቢጫውን አልፎ እንደገባ ይሄ 0.62 ደግሞ golden ratio ይባላል። Optimal trade entry የሚባል ደግሞ አለ። የ entry technique ነው። በአንድ range ውስጥ price 0.62 እና 79 ጋር ሲደርስ trade ማድረጊያ መንገድ ነው። Optimal trade entry ልክ 0.62 ላይ price ሲገባ በደንብ higher time frame bearish ከሆናችሁ በደንብ በ confidence መሸጥ ትችላላችሁ፣ sell ማድረግ ትችላላችሁ። እኔ EURUSD ላይ አልነበርኩም። ደግሞ ጠዋት በጠዋት ነበር እችኛን የሰራው። በእርግጥ በጠዋት ሰዓቱን ብታዩት ይሄ የሰራበት ICT London kill zone ላይ ነው። እኔ chart ላይ አልነበርኩም፣ ግን price ኡን በዚህ መልኩ react አድርጓል። Price so አይታችኋል እንዴት በደንብ የሚሰራ ነገር እንደሆነ። ቴሌግራም ላይም የ EURUSD ን ለቅቄላችሁ ነበረ። ምን ይታያችኋል ራሳችሁ እዩት ብዬ አይታችሁታል ብዬ ተስፋ አድርጋለሁ። እዚች ጋር ማለት ነው። ይሄኛውን ነበር እንትን ያልኩላችሁ። እዚህ ጋር lower time frame ላይ 15 minute ላይ ላሳያችሁ፣ 5 minute ላይ እኔ የወሰድኩትን trade ማለት ነው። ይታያችኋል እዚህ ጋር። ይሄ እንደውም retracement ኡ ያበቃበት ነው። Fair value gap ሞልቶ ማለት ነው። እዚህ ጋር አይታችሁታል። Price ኡ እንዴት ይችኛዋን imbalance ኧን balance አድርጎ እንደወረደ 15 minute ላይ በደንብ ይታያል በግልጽ። አንድ ወጥ የሆነ imbalance ነው። Price ኡ መጥቶ በደንብ balance አድርጎ 15 minute ላይ። እዚች ጋር market structure shift አለን። ይችኛዋን trade መያዝ ትችላላችሁ። ICT kill zone የለንደኑ የጠዋቱ ከ2 እስከ 5 ላይ setup አንተ ምናደርግበት ላይ ይኸውላችሁ እዚህ ጋር ይችኛዋን break ካደረገ በኋላ የግድ መጠበቅ አለባችሁ። እንደዚህ አይነት imbalance ይኸውላችሁ ካልገባ trade አታርጉ። በቃ ካልገባ አልገባም ይለፋችሁ። አሳይቻችኋል ቴሌግራም ላይ እንዴት እየጠበቅኩት imbalance ሳይገባ ትቶኝ እንደሄደ እና በቃ ከሄደ ሄደ ነው። ህጋችሁን በደንብ respect ማድረግ አለባችሁ። ለምሳሌ አሁን ዛሬ ትቶኝ ሄዷል ብላችሁ ነገም ሳይገባ trade ብታደርጉ ሄዶ አልፎ ይገባል። Okay ይግባ፣ ግን ከሄደ ችግር የለውም። ግን ብትሳሳቱ ደግሞ አስቡት፣ imbalance ሳይገባ ከታች ነው sell ያላችሁት። ስህተት ከሆናችሁ risk የምታደርጉት ሰፊ ነው የሚሆነው። ስለዚህ ሁልጊዜ respect አድርጉት rule ኣችሁ እና በደንብ ሞልቷል። እዚህ ጋር trade እናደርጋለን። ሁለተኛ ደግሞ ያን እድል ካልሰጣችሁ ይሄንን ይዩት። Aggressively ከወረደ በኋላ ምን ጊዜ ጠብቁ retracement ብያቸዋል። Lower time frame እንዴት እንደሚሰራ አይታችኋል። ይወርዳል፣ retrace አድርጎ እዚች ጋር imbalance አለ። እሷን ጠቅ አድርጎ እዚህ ጋር ነው የገባሁት። ምን ይታያቸዋል ያልኳችሁ እሱ ነው። So እዚህ ጋር partial ኤን አወጣው፣ እዚህ ጋር አወጣው፣ እንደዛ አድርጌ ይቻላል። የዛሬውንም አሳየኋችሁ። So daily bias በደንብ ከታወቀ ይሄ Lower time frame ላይ ገብቶ market structure shift ሰዓት ያው ግልጽ የነገርኳችሁ ሰዓት ስላለ እዛ ላይ ገብቶ መፈለጉ አያስቸግርም። ላይታያችሁ ይችላል እንደ ጀማሪ፣ ግን backtest አድርጉ በደንብ። እንደዚህ የኋላ data እያያችሁ live ላይ ቁጭ ብላችሁ ደግሞ chart ኡ ሲሰራ ተከታተሉት። የሚያስቸግር ነገር ኖሮት ሳይሆን ብዙ ጊዜ ካለማየት ነው። እንደዚህ ልምድ ነው ማለት ነው። የበለጠ ልምዱ ነው ወሳኙ ነገሩ ከሚነገራችሁ በላይ። ዋናው daily bias ነው። እሱን ዛሬ በሶስት መንገድ አሳያችሁ። Just downtrend ከሆነ sell ለማድረግ አስቡ ጀማሪ ስትሆኑ። Or ደግሞ አንድ ነገር እሺ ልጨምርላችሁ። ይሄ ምናልባት ጀማሪ በላይ በደንብ ደግሞ trade የምታደርጉ ሰዎች ምንድን ነው መጠበቅ ያለባችሁ? Daily chart ላይ እንመልሰውና እንደዚህ መጠበቅ ትችላላችሁ። አንድ አማራጭ የመጀመሪያው sell ነው አማራጫችን። ግን በጣም ደግሞ deeply price እንደዚህ ሲወርድ፣ lower ኡን break አድርጎት በደንብ ሲወርድ ምንድን ነው buy የምናደርግበት ሌላኛው አማራጭ? በጣም ከወረደ በኋላ ከላይ እዚህ ጋር ያሉትን imbalance በደንብ ይኖረናል። ምክንያቱም aggressively price ስለሚወርድ reprice ያደርጋል ወጥቶ፣ ግዴታው ነው። ይሄ አልጎሪዝም ስለሆነ እንደዚህ ነው የሚወርዱ፣ ባህሪው የ market ኡ እንደዚህ ነው። ስለዚህ ቢያንስ እንደዚህ low በደንብ ከዚህኛው aggressively ሲወርድ swing low እዚህ ጋር ትጠብቁና እዚች ጋር ልክ እንደምታያት እዚች ጋር ሶስት candle ኦችን ማየት ትችላላችሁ። Swing low ለመለየት የመጀመሪያዋ candle አለች፣ ሁለተኛዋ candle፣ የመጀመሪያዋን candle higher time frame ላይ ማለት ነው እንደዚህ take out ያደርጋትና ሶስተኛው candle ደግሞ ይችኛዋን candle በደንብ አድርጎ ሲያወጣት swing low ኦች የሚያዝ ትችላላችሁ እና imbalance ድረስ ማሰብ እንችላለን ማለት ነው buy ለማድረግ። ይህንን የምትጠቀሙት just በደንብ ልምድ እያዳበራችሁ ስትሄዱ መጠቀም ትችላላችሁ። Order block ኦችንም ደግሞ እዚህ ድረስ ያሉትን እንደዚህ ቅድም የነገርኳችሁ mitigation እና breaker ን down close candle ኧ ድረስ በትንሹ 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 target ማድረግ ትችላላችሁ። ብዙም ጫፍ ድረስ ለመያዝ አትሞክሩ። በ downtrend ላይ buy ስታደርጉ ወይም ደግሞ lower time frame ላይ ያለን liquidity ብቻ ወይም equal high ኦችን እንደዚህ target ለማድረግ ሞክሩ። የበለጠ ደግሞ focus ማድረግ ያለባችሁ እንደ መለማመድ downtrend ከሆነ sell ለማድረግ ነው። ስለ daily bias እናወራን እና በደንብ ቴሌግራም ላይ የምጠቁማችሁን ነገሮች ስጠቁማችሁ ገብታችሁ chart ላይ እንዴት ነበር የሚለውን ለዛ ነው ለእናንተ የምጠቁማችሁ እንጂ ሌላ ነገር አይደለም። ማሳያችሁ የሆነ ነገር ሳሳያችሁ chart ላይ ገብታችሁ እዩት እንዴት እንደሆነ በራሳችሁ time frame ኡን እየቀያየራችሁ ሰዓቱን በደንብ እያስተዋላችሁ በዛ በደንብ መለማመድ እንችላለን ማለት ነው። እና ዋናው ነገር higher time frame ላይ ጀነራል የሆነውን የ market ኡ እንቅስቃሴ መረዳት፣ lower time frame ላይ ገብተን trade ለማድረግ ይቀለናል ማለት ነው። ስለዚህ just view ዎቹ እየቀነሱ ነው። ምንድን ነው ቪዲዮ እያረዘምኩባችሁ ነው መሰለኝ። እሱን ለማሳጠር ሞክራለሁ። አንዳንዶቻችሁ በደንብ መማር የምትፈልጉ ማወቅ እሱ ምንም ግድ እንዳልሰጣችሁ comment ላይ ነግራችሁኛል። ግን ብቻ የሚሆነው እናያለን። እኔ አሪፍ አሪፉን ነገር እኔ ቪዲዮ እንዲያጠር ብዬ አልተወውም። እሱን እንቀጥላለን እንደዚሁ በደንብ እየተማማርን። Join አድርጉ ቴሌግራም። PDF አልቋል። PDF ትንሽ ነገር ነው የቀረው። ስለ እሱን የማሳያችሁ ምንድን ነው፣ ርዕሶቹን በደንብ ነግራችኋለሁ ምን ምን እንደተካተቱ። ከዛ እሱን አይታችሁ በዚህ ርዕስ ውስጥ የሆነ ነገር ማወቅ ፈልጋለሁ፣ እንደዚህ መያዝ ፈልጋለሁ ምናምን የምትሉት ነገር ከሆነ PDF ኡም ማግኘት ትችላላችሁ። ግን ርዕሱን አሳያችሁና ነው የምትፈልጉት ከሆነ እና አይ ይሄን ነገር ማወቅ አለብኝ የምትሉትን ነገር ከሆነ ትወስዱታላችሁ ማለት ነው። ምናልባት ብዙዎቻችሁ የምታውቁት አይነት ካላችሁ እንትን እንዳትሉ፣ ትርፍ እንትን ወጪ እንዳይሆንባችሁ just 15 ወይም $10 ቢያስወጣ ነው። ምክንያቱም ብዙ ለፍቼበታለሁ እሱን ለመጻፍ ለማዘጋጀት፣ ለዛ ነው። እንደዛም ደግሞ አይመቸንም ካላችሁ ያው ቪዲዮ አለ፣ ስለዚህ አያሳስብም ማለት ነው። እንደዚህ እየተማማርን እንሄዳለን። PDF ኡም እንደሚጠቅም ባለፈው ነግሬያችኋለሁ መሰለኝ። ስለዚህ ቴሌግራም ላይ ነው እሱ የምናወራው። ለዛ join አድርጉ። አንዳንድ ነገር ስጠቁማችሁ እየገባችሁ backtest አድርጉ። Backtest እንድታደርጉ ነው post ማድረግላችሁ የ chart ምስሎችን፣ የ trade ኦችን ምናምን፣ ሌላ ነገር አይደለም። ይህን ይመስላል። ክፍል 8 እንገናኛለን። Peace፣ ይመቻችሁ።